ወቅናችሁ በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ጉዳዮች ዳይሬክተር የሆኑት አቶ መክብብ መንገሻ እዚህ ተገኝተዋል። በመካከለኛው ምስራቅ የተከሰተውን ግጭትና እያሳደረ ያለውን ተጽዕኖ ማብራሪያ ሊሰጡ ነው። እጅግ አድርገን እናመሰግናለን። እናስቀድመን መልካም፣ እንግዲህ በመካከለኛው ምስራቅ በተለይ በእስራኤልና በሐማስ መካከል የተከሰተው ግጭት አድጎ አሁን ላይ ወደ ሂዝቦላም ከሊባኖስ፣ ኢራን፣ ሌሎች ሀገራትም እንደዚሁ ወደ ቀጠናው ግጭት በይፋም እየተቀላቀሉ ያለበት ሁኔታ አለና የቀጠናው ላይ ያለው ግጭት መስፋት የሰላምና መረጋጋቱ እዛ አካባቢ ያለውን ነገር እንዴት ነው ሊረብሸው የሚችለው?
እኔም አመሰግናለሁ።
ወደዚህ ሻገሬ ማለቱ በተለይም ቀይ ባህር ከዛም ሻገሬ ማለት እድሉስ ምን ያህል ነው?
በጣም ጥሩ። እንግዲህ ሁላችንም እንደምናውቀው የመካከለኛው ምስራቅ ሀገራት ከአፍሪካ ቀንድ በተለይም ነው ከምስራቅ አፍሪካ ጋር በሃይማኖት፣ በታሪክ፣ በመልክዓ ምድራዊ ቅርበት በእጅጉ የተሳሰረ ቀጠና ነው። ከዚህም ባሻገር በፖለቲካና በማህበራዊ ጉዳዮች ከአፍሪካ ጋር ያለው ትስስር እጅግ የበለጠ ነው። አካባቢው በተፈጥሮ ሀብት በተለይም በተፈጥሮ ነዳጅ እጅግ የበለጸገ፣ ለዓለም ኢኮኖሚ ከፍተኛ ፋይዳ የሚያበረክት፣ ብሎም ለኢንቨስትመንት እና ቱሪዝም እጅግ ከፍተኛ ፋይዳ ያለው አካባቢ ነው። እንደው ለአብነት ለመግለጽ እነዚህ ሶስቱ ቀጠናዎች በተለይ የመካከለኛው ምስራቅ፣ የአፍሪካ ቀንድና የፓሲፊክ የፐርሺያን አካባቢ በእጅጉ የተሳሰሩ ናቸው። 10% የሚሆነው የተፈጥሮ ነዳጅ ዝውውር የሚካሄድበት ቀጠና በዚሁ ነው። ከዚሁ አልፎ ወደ 40% የሚሆነው አጠቃላይ የ international global maritime trade የሚከናወነው በዚሁ አካባቢ ነው። እንግዲህ እነዚህ ሁሉ ወስደን ስናየው ይህ አካባቢ ለዓለም የሚያበረክተው አስተዋጽኦ ከፍተኛ ነው። ይህንኑ ታሳቢ በማድረግ እንደምናውቀው ሀገራችንም በተለይ በጠቅላይ ሚኒስትራችን የተመራውን ለውጥን ተከትሎ ለመካከለኛው ምስራቅ ሀገራት እና አካባቢው ከፍተኛ ትኩረት የተሰጠበት ነው። የ foreign policy ያችንም የውጭ ጉዳይ ፖሊሲያችንም በዋናነት ከአፍሪካ ቀጥሎ ከፍተኛ ትኩረት የሚሰጠው ለዚሁ አካባቢ ነው። እንግዲህ ይህንን ታሳቢ አድርገን ከ October 7 ጀምሮ ሐማስ በእስራኤል ላይ የወሰደውን ጥቃት ተከትሎ በእስራኤልና በሐማስ መካከል የተከሰተው ግጭት፣ ቀጥሎም ደግሞ በሂዝቦላና በእስራኤል መካከል የተከሰተው ግጭት፣ ከዛም አልፎ በኢራን እና በእስራኤል መካከል ያለው ግጭት አድማሱ እየሰፋ የሄደበት ሁኔታ እንዳለ እንወስዳለን። እንግዲህ ይሄን ካልን ይሄ ግጭት እየሰፋ ከሄደ የሚኖረው implication ምንድን ነው የሚለውን ማየት ይጠይቃል። ቀደም ሲል ያነሳናቸውን በ global ኡ ኢኮኖሚ ላይ የሚኖረው implication፣ በአጠቃላይ በ peace and security ላይ የሚኖረው implication፣ እንዲሁም በማህበራዊ ጉዳይ ላይ የሚኖረው implication በጣም እጅጉን የሰፋ ነው የሚሆነው። ከዚህ አንጻር እንዲሁ ለአብነት እንኳን ብንወስድ ይህ አካባቢ የሀገራችን ከፍተኛ የውጭ ምንዛሪ፣ የውጭ ንግድ የሚከናወንበት አካባቢ ነው። አንዱን implication እንኳን ብናይ የሀገራችን የንግድ መርከብ የሆነው የሚንቀሳቀሰው በዚሁ አካባቢ ነው። ይህ ግጭቱ እየሰፋ ከሄደ የሀገራችን የንግድ መርከብ የሆነውን የዝውውሩን የማስተጓጎል ሁኔታዎች ሊኖሩ ይችላሉ። እንዲሁ ተጨማሪ አብነት ለመጥቀስ የኢትዮጵያ አየር መንገድ እንደምናውቀው ለውጡን ተከትሎ በእነዚህ አካባቢ ያለው የበረራ አድማሱን እየሰፋ የሄደበት ሁኔታ እንዳለን እንመለከታለን። በተመሳሳይ ይሄ ግጭት እየሰፋ ከሄደ እንዲያው ለአብነት የኢትዮጵያ አየር መንገድም ወደዚህ አካባቢ የሚያደርገውን በረራ የሚያስተጓጉልበት፣ በዛው ልክ ኢኮኖሚያዊ ተጽዕኖ የሚያሳድርበት ሁኔታ እየሰፋ ነው የሚሄደው። ማህበራዊ ብንወስድ የዜጎች መፈናቀል ሊያስከትል ይችላል። እንደምናውቀው በዚህ በመካከለኛው ምስራቅ አካባቢ እንዲያው ቁጥሩ ይስፋም ይነስም እስከ 2 ሚሊዮን የሚጠገብ እስከ 2 መቶ ሚሊዮን የሚጠገብ ነው በርካታ ሰዎች የሚኖሩ አካባቢ ነው።
በርካታ ሰዎች አሉት።
So እነዚህንም የማፈናቀል አደጋ ሊፈጥር የሚችልበት አለና so both ኢኮኖሚ፣ ፖለቲካዊ፣ ማህበራዊ ተጽዕኖ ይኖረዋል የሚለውን ማንሳት ይቻላል ማለት ነው።
ማህበራዊ የሆነ ይኖራል። መልካም፣ አቶ መክብብ፣ ሰፊ ጊዜ ወስደን በዚህ ጉዳይ ላይ በሌላ የዜና እወጃችንም የምንመለስ ነው የሚሆነው። ለአሁኑ ግን አቶ መክብብ መንገሻ እዚህ ድረስ ተገኝተው ላደረሱን ማብራሪያ እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።